ጥያቄ አለኝ ከአንቺ። ስንት human hair ነው ያለሽ?
እኔ 30 ምናምን ይሆናል። 30 ምናምን።
ማርያምን በይ።
ሳይመን ይሙት ልጄ ወደ 37 ይኖረኛል።
30? በጣም ይቅርታ ግን ባለቤትሽ የራስን ፀጉር ያውቋል?
ነገር የለም። እንዲሁም ደግሞ እንደ ማንኛውም ሰው፣ እንደ ማንኛውም ስደተኛ ከሀገር እንደ መውጣቴ ቤተሰቤን ለማሳለፍ እንዲሁም ደግሞ ለራሴ ተለውጬ ቤት ሰርቼ የሚባለው ነገር ፈጽሞ የለም። 15 ዓመት ስኖር ምንም ቤት የለኝም። ምንም ነገር የራሴ የምለው ነገር የለኝም። የራሴ ነገር ግን አለኝ የምለው ጥሬ ገንዘቤና ጥሬ ሀብቴ ዊግ ነው ትላለች ማለት ነው። እንዲሁም ደግሞ human hair ይሄንን እንዴት አያችሁት? السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ይስጥልን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። ቤተሰብ ቪዲዮ like እያደረጋችሁት ጀምሩት። ለቤትም አዲስ ከሆናችሁ subscribe ማድረግ አትርሱ። ምንጊዜም የምለቃቸው ቪዲዮ እንዲደርሳችሁ የደወል ምልክቷን እንዲሁም ደግሞ የ notification ምልክቷን መጫን አትርሱ እያልኩኝ እንግዲህ ሀቢባ እህታችን ሀቢባ ያው የስደተኞቹ እናት እንደምንለው ማለት ነው። በእርግጥ ለብዙ ሰው ተምሳሌት ናት። ተምሳሌት ናት ስላችሁ ትመክራለች። በስደት የቸገረን እንዲሁም ደግሞ ከብዙ ነገሮች ለምሳሌ ወንድ ለወንድ ብለን ገንዘባችንን ጊዜያችንን ለወንድ የምናባክን የሚያባክኑ እህቶችን እነሱን ከብዙ አሮንቃ ከብዙ ደግሞ ከብዙ ጉድ አውጥታለች ይቺ እህታችን ሀቢባ ማለት ነው። እኔ በእርግጥ እኔ ሀቢባ እኔ መልካም ማለት ስለምታደርገው ስለ ስደተኞች እንዲሁም ደግሞ አንዳንድ ነገሮቿን አመሰግናታለሁኝ። ነገር ግን ያንን ስል ደግሞ ፍጹም መልካም ናት እያልኩኝ አይደለም። ብዙ ጉድለቶች አሉባት። የሰው ልጅ ደግሞ ሰው ስንሆን ደግሞ ፍጹም አይደለንም። እንዲሁም ደግሞ መሳሳት እንዲሁም የሰው ልጅ አይሳሳትም ማለት አይደለም። ነገር ግን ሀቢባ ያው በስደት እንደምናውቃት 24 ሰዓት ሙሉ live ላይ ቁጭ ብላ እህቶችን ህመማቸውን፣ ችግራቸውን እንዲሁም ደግሞ በውስጣቸው አፍነው የተቀመጡ እህቶችን ያው ታስተነፍሳለች ማለት ትንሽ ሀሳባቸውን ትጋራለች ብዬ አስባለሁ። በእርግጥ እኔ ይህንንም ስራዋን አልደግፋትም። ማንኛውም ሴት ማንኛውም ሰው ከቤተሰብ ጋር ያለውን እንዲሁም ደግሞ በውስጥ ያለውን እንትን በሚዲያ እንዲያወጣ አልፈልግም። አሁን ለምሳሌ ማንኛውም ሰው እኮ ሳይበድል ማንኛውም ሰው ደስተኛ ሆኖ አይደለም። ነገር ግን በሚዲያ ደግሞ ማውጣት ተገቢ ነው ብዬ አላስብም። አሁን ብዙዎቹ አይታችሁ ከሆነ በሀቢባ ቤት እንግዲህ ብሬን ተበልቼ አባቴ እንደዛ አድርጎኝ እናትና አባቴ ተፋተው እኔ አባቴ እንደዛ አድርጎኝ አባቴ ይሄንን አድርጎኝ አባቴ በጣም ዘግናኝ ዘግናኝ በጣም የሚያሸማቀቅ ነገሮችን ይናገራሉ። አባቴ ደፈራ ሊደፍረኝ እንደዚህ አድርጎኝ እናቴ እንደዚህ አድርጋኝ በቃ በጣም ስር የሰደደ በጣም የሚያበዙ እህቶች አሉ። በእርግጥ በጣም ያኔ የሚያጋን ነው የሚናገሩና ያንን አልደግፍም። በእርግጥ ምክንያቱም የቤተሰብ ገመና፣ የቤተሰብ ሚስጥር፣ የቤተሰብ ያለ በቤተሰብ ውስጥ ያለ ነገሮችን አውጥቶ በሚዲያ ማውጣት እገሌ እኮ እንደዚህ አለች ተብሎ ለማሳጣት ካልሆነ በስተቀር እውነት ሀቢባ ከዛ ከደረሰብን በደልና ከደረሰብን ችግር መፍትሄ ትሰጠናለች ማለት አይደለም። ነገር ግን ለሌሎቹ በእርግጥ ትምህርት ይሆናል። እንዲሁም ደግሞ ለሌሎቹ ደግሞ ይቺ እኮ የገሌ ልጅ እንደዚህ እኮ ሆናለች ተብሎ ለማውራት ካልሆነ በስተቀር እኔ በሚዲያ ላይ አምጥተው ያኔ ገመናቸውን በሚዲያ ላይ አምጥተው የሚያወሩ እንትናቸው እኔ ደጋፊም አይደለሁም። እኔ ብዙም እንትን አይደለሁም ማለት ነው። እና እንግዲህ ሀቢባ እንደምታውቋት ሀቢባ እንግዲህ ሙስሊም ነኝ ትላለች። በጣም እኔ እንጃ እኔ ብዙዎቹ ይደግፏታል። እኔ ግን ከብዙ አንጻር አንደኛ ሙስሊም ናት፣ ሁለተኛ ደግሞ በጣም ችግር አለባት፣ በጣም ማለት ነው በጣም። እንዲሁም ደግሞ እሷ አትደብቅም፣ ትናገራለች። ብዙ ብዙ ያው የሌሎች ሚስጥር እየሰማች የራሷን ብዙውን ይሄ ነው ብላ የውስጧን የቤቷን ገመና ባትናገርም ግን አንዳንድ ጊዜ አፍ አምጧ ትናገራለች። ሀቢባ እንግዲህ እንደምትጠጣ፣ እንደምታጨስ፣ እንዲሁም ደግሞ እንትን ምንድን ነው ሽሻ እንደምትስብ ብዙ ነገሮችን ተናግራለች በግልጽ ማለት ነው። እና አረብ ሀገር እንግዲህ ኳታር 14 ዓመት፣ ዱባይ 2 ዓመት፣ ለምሳሌ 16 ዓመት ምናምን ነው እንግዲህ በአረብ ሀገር የኖርኩ ብላናለች እንግዲህ ብላለች። ግን አረብ ሀገር ይህን ያህል ዓመት ስሰራ ስቀመጥ ራሴን ከማስደሳት በስተቀር ሀገሬ ቤት ወርቅ ምናምን ምናምን የሚባል ነገር የለም ብላለች ማለት ነው። ምክንያቱም አሁን አንዳንዶቻችሁ አለች፣ አንዳንዶቻችሁ አሁን ጎበዞች ናችሁ። እኔ ሀገሬ የሆነ ነገር ቢፈጠር፣ የሆነ ነገር ብሆን፣ ወደ ሀገሬ ብገባ፣ እንግዲህ ሰው በሰው ሀገር እንግዲህ ሁልጊዜ በሰው ሀገር መኖር አይቻልም። ሀገር የሆነ ነገር ብሄድ የአንገቴ ማስገቢያ ቤት የለኝም። እኔ ጊዜያዊ ደስታዬን በቃ በኮስሞቲክስ እንዲሁም ደግሞ በ human hair ወይም በዊግ ብዙ ነገሮችን የማያጠፋው በ wig፣ በ human hair፣ በልብስ ነው እንጂ እኔ ቤት አንድም ቀን አስቤም አላቅም። ከሀገሬ ስወጣም ደግሞ ቤተሰቦች እንደ ማንኛውም ኢትዮጵያዊ፣ እንደ ማንኛውም ሰው ለማገዝ ሆኖ ሳለ እኔ ግን ምንም ያደረግኩት ነገር የለኝም። ምንም ፈጽሞ ምንም ያደረግኩት ነገር የለኝም። ቤት ራሱ አልሰራሁም፣ ምንም አላደረግኩም ብላለች ማለት ነው። እውነት ለመናገር ይሄ ከሆነ በጣም ያሳዝናል። እውነት በጣም ይሄ የራሷን ጉድለቷን የራሷ ይሄንን ጉድ ይዛ ሌላ ሰው ለመምከር ትሞክራለች። በእርግጥ ይሄንን መናገሯ ያው ባትናገር ይሄንን አናውቅም ነበረ። እንግዲህ ከ human hair ያነሰ human hair እንኳ 37 human hair እንዳላት ተናግራለች ማለት ነው። አስባችሁታል? Human hair፣ 37 human hair። አቤት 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 አቤት! እንዴት ነው እንዴት ነው በቃ እንዴት ነው እንዴ! ደግሞ ሚኪ ሌላውም አልገረመኝ። ሚኪ ምን ቢላት ጥሩ ነው ቤተሰብ? እንደው ባልሽ ከ human hair ሽን አውልቀሽ አይቶሽ ያውቃል አላት። እና እኔ ባሌ አለች፣ እኔ ባሌ human ማነው መላጣ እንደሆንኩ ነው የሚያውቀው። ደግሞ ፀጉርም የለኝም መላጣ ነኝ። ስለዚህ ይሄ ለእኔ መደሰቻዬ ለእኔ በቃ ፏፈካ ብዬ የምመጣው በ human hair ነው ብላለች ማለት ነው። በጣም ይገርማል እውነት ለመናገር። እንግዲህ human hair እኔ እንጃ በልብስ በ human hair በቃ እንደዚህ ራሷን ሸፍና እንደዚህ በመሆኑ እውነት ለመናገር በጣም የሚገርም ነው፣ የሚገርም ነው። ቤተሰብ እንግዲህ ሀቢባ ማንኛችንም ያው እንዳልኳችሁ ለሌሎቹ ትምህርት ትሰጣለች፣ ብዙዎቹን ደግሞ ትረዳለች። በተለይ ለታመመ እንደዚህ ያው ቤቷ ክፍት ነው። እንዲሁም ደግሞ በመዳም ቤት ለሚሰቃዩ፣ በመዳም ቤት ታግተው፣ በመዳም ቤት እንዲሁም ብር አልሰጥም ብለው ለብዙ ነገሮች መፍትሄ ሆና አይቻታለሁ ሀቢባ ማለት ነው። በጣም መፍትሄ ሆና አይቻታለሁ። በእርግጥ ጥሩ ናት። አንዳንድ ጊዜ ያው እንትን ባትልም ብስል ናት። እንደዚህ ለመዳም ቤት ላለን ልጆች ድምፅም ትሆናለች። አንዳንድ ነገሮቻችንን ታስተጋባለች። በዚህ በዚህ ልትመሰገን ትገባለች። እንዲሁም ግን እኔ አንዳንዴ ያው እሷ ናት እንግዲህ መካሪያችንም እሷ ናት ሁሉም ነገራችን የምታደርግልን። ግን እንደው ይሄ ሁሉ human hair፣ ይሄ ሁሉ ልብስ ራሱ ባለፈው እንግዲህ ሀገር ስትቀይር ከዱባይ ወደ ኳተር ስትሄድ ልብሱ እኔ እንጃ ኧረ ቢስሚላ በጣም እኔ እንጃ በጣም በቃ ዙሮ ነገ የነገን ሳይሆን ዛሬ ደስተኛ ሁኜ ልኖር፣ ነገ ምንም የነገውን የራሱ ጉዳይ ነው በእሷ ቤት ማለት ነው። አልሙሂም ዛሬ ልደሰት፣ ነገ የራሱ ጉዳይ፣ ነገ ምንም አይደለም። ዛሬ ደስታን ልደሰት ነው ማለት ነው የምትለው። በጣም ይገርማል።
እንግዲህ እህታችን ሀቢባ ማንኛውም ሰው የፈለገውን የፈለገውን ማድረግ ይችላል። ግን ይሄን ያህል ዓመት በአረብ ሀገር ሲሰራ ምን ያኔ ዘላለም በስደት አንኖርም። አማረም ደስ አማረም አስጠላም ሀገራችን ኢትዮጵያ ዙሮ መግቢያችን ኢትዮጵያ ሀገራችን ናትና እንግዲህ በተለይ ደግሞ በአሁኑ ሰዓት የአንገታችን መግቢያ ቤት ከሌለን ከባድ ነው። እውነቴን ነው የምላችሁ ከባድ ነው። ነገር ግን ጊዜያዊ ደስታን በልብስ በ human hair በቃ ራስን በመሸወድ የምናሳልፈው ነገር ያው በኋላ ዋጋ ያስከፍለናል እና ይሄ እኔ ሀቢባ አልደግፋትም ለማለት ነው ማለት ነው። ውድ ቤተሰቦቼ እኔ ሌላውም አይደለም ከእሷ የሚኪ አጠያየቅ ከሚኪ አጠያየቅ የእሷ መልስ ነው የገረመኝ እላችኋለሁ። ውድ ቤተሰብ የዛሬው ቪዲዮ ይህንን ይመስል ነበር። ሁላችሁም like፣ share እያደረጋችሁ አበረታቱኝ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።